የ3000 ሜትር መሰናክል ሪከርድ ባለቤቱ አትሌት ለሜቻ ግርማ ከደቂቃዎች በፊት እንግዲህ ባጋጠመው የመውደቅ አደጋ ከባድ ሁኔታ እንደነበረ ዘገባዎች ያመለክታሉ። ይህንን የሚመለከት ጉዳይና አሁን ምን ላይ ነው የሚገኘው የሚለውንም የቀጥታ ከፓሪስ የደረሰን መረጃ አለ። እሱን ይዘንላችሁ እንቀርባለን። ጎን ለጎን ደግሞ አትሌት ቀነኒሳ በቀለ ፓሪስ ደርሷል። እንግዲህ ከደቂቃዎች አንድ ደቂቃ የሚያክል ስለገባበት ሁኔታ እና ስላለው ሁኔታ የሰጠውም ቪዲዮ አለ። እሱንም እናቀርብላችኋለን። ቀጥታ ወደ 3000 ሜትር መሰናክል ሪከርድ ባለቤት አትሌት ለሜቻ ግርማ የደረሰበትን ሁኔታ የሚመለከት መረጃ ወደ እናንተ ቀጥታ የደረሰንን እናቀርብላችኋለን። እንግዲህ የመውደቅ አደጋ ከባድ ሁኔታ እንደጣለው ተዘግቧል። አትሌት ለሜቻ ግርማ ከወደቀ በኋላ ጭንቅላቱን እንደመታውና ራሱን ስቶ እንደነበረ ከስፍራው የሚገኙ መገናኛ ብዙሃን ዘግበዋል። ኢትዮጵያዊ አትሌት ለሜቻ ግርማ ከወደቀ በኋላ በፍጥነት ወደ ሆስፒታል መወሰዱን የሚወጡ መረጃዎች ያመለክታሉ። 3000 ሜትር የወንዶች መሰናክል ውድድር እንግዲህ ኢትዮጵያውያን አትሌቶች ድል አልቀናቸውም። ዛሬ ምሽት እንግዲህ 4 ሰዓት ከ43 ላይ በተካሄደው 3000 ሜትር የወንዶች መሰናክል የፍጻሜ ውድድር ኢትዮጵያን የወከሉት አትሌት ለሜቻ ግርማ፣ ሳሙኤል ፍሬውና ጌትነት ዋለ የሜዳሊያ ሰንጠረዥ ውስጥ ሳይገቡ ቀርተዋል። በውድድሩ ሳሙኤል ፍሬው ስድስተኛ፣ ጌትነት ዋለ ዘጠነኛ ደረጃን ይዘው ሲያጠናቅቁ ለሜቻ ግርማ በመውደቁ ምክንያት ውድድሩን ሳያጠናቅቅ ቀርቷል። ውድ አድማጭ ተመልካቾቻችን እንግዲህ እጅግ በጣም የሚያሳዝን ነው። በዚህ ሳምንት እንግዲህ ፌዴሬሽኑ የሰራውን ስህተት ተመልክቶ እንዲሁም አትሌቶቹ ላይ የተፈጠሩ በጣም በርካታ ነገሮች ነበሩ። ውድ አድማጭ ተመልካቾቻችን እንግዲህ በዚህ ሳምንት በጣም በሚያሳዝን ሁኔታ የኢትዮጵያ ታይቶ በማይታወቅ ሁኔታ ኢትዮጵያ እስካሁን ድረስ ባደረገቻቸው በርካታ ውድድሮች እስካሁን ድረስ ምንም አይነት የወርቅ ሜዳሊያ ማግኘት አልቻለም። ያገኘናቸውም የብርና የናስ ሜዳሊያዎች ናቸው። እነዚህን በሚመለከት እንግዲህ በጣም በርካታ የሆነ ትችቶች የፌዴሬሽኑ ላይ እየቀረበ ነው። በተለይ የፕሬዚዳንቱን አቶ አሸብር ላይ ትልቅ የሆኑ እንግዲህ ተጽዕኖዎች እየደረሱ ነው። ይህንን በማስመልከት እንግዲህ እሳቸው ሲመጡ ስልጣናቸውን ከሆኑ እንዲለቁ የህዝቡ ንግግርና የህዝቡ ትችት የተለያዩ ነገሮች የተሰነዘሩ ነው። በዚህም በ2 ቀን ውስጥ ስታለቅስ ደራርቱ ቱሉን ተመልክተናት ነበረ። እሷም እንደዚሁ ለቅሷን ከትኩረት አልተሰጠውም፣ እንዲሁም ለዚህ ሁሉ ተጠያቂው አንቺ ነሽ በሚል በርካታ ሰዎች ይህንን ጉዳይ አንስተው እየተነጋገሩ ነበረ። ውድ አድማጭ ተመልካቾቻችን አሁን በጣም ተስፋ ተጥሎበት የነበረው አትሌት ለሜቻ ግርማ እንግዲህ በጣም ትልቅ ብቃት ላይ ነበረ። በጣም እየተወራውም እንደነበረውም እሱም በሙሉ confidence እንዲሁም አብረውት ሲሮጡት የነበሩት ሳሙኤል ፍሬው እና ጌትነት ዋለ ራሱ ለሱ በጣም ትብብር ሲያደርጉ ሲያፈጥኑለት የጋራ ነገር ሲያደርጉ ነበረ። ያንንም ተመልክተናል። አንዴ ወደፊት አንዴ ወደኋላ እያደረጉ የገባውም የሞሮኮ ሯጭም እንደዚሁ ተመልክታችሁታል። በጣም ደክሞት ነበረና ለሜቻ እንግዲህ በጣም ጥሩ ብቃት ላይ ነበረ። ማሸነፍም ይችል ነበረ። ዘሎ የወጣበትን moment እንግዲህ ሳይሆን ቀርቷል። የ3000 ሜትር መሰናክል እንግዲህ ሪከርድ ባለቤቱ አትሌት ለሜቻ ግርማ እንግዲህ ከደቂቃዎች በፊት እንግዲህ ባጋጠመው የመውደቅ አደጋ ከባድ ሁኔታ እንደነበረ ዘግበንላችኋል። አትሌት ለሜቻ እንግዲህ ግርማ ከወደቀ በኋላ ጭንቅላቱን እንደመታውና ራሱን ስቶ እንደነበረ ከስፍራው የሚገኙ መገናኛ ብዙሃን ጨምሮ መረጃዎች የሚደርሱንም ይሄንን ይጠቁማሉ። ኢትዮጵያ አትሌት ለሜቻ ግርማ እንግዲህ ከወደቀ በኋላ በፍጥነት ወደ ሆስፒታል ተወስዷል። ራሱን ስቶ ስለነበረ እንዲሁም የተለያዩ ሕክምናዎች እዛው ሜዳ ውስጥም ተደርጎለታል። አንስተውት ወደ ሆስፒታል ከወሰዱት በኋላ አሁን በሕክምና ላይ የሚገኝ ሲሆን በጣም የፌዴሬሽኑ የቅርብ ሰዎች ብቻ ናቸው ወደ ቦታው ለመሄድ የቻሉትና አብረውት ነገሮችን ለማየት እየቻሉ ያሉት። እነሱ መረጃ እስካሁን ድረስ አሁን ያለበትን ሁኔታ ባያወጡም ግን በጣም ከፍተኛ ጉዳት እንደደረሰበት በቀጥታ ፕሮግራሙን እንዲሁ በኢትዮጵያ ቴሌቪዥን ገብታ ስታስተላልፍ ስለ ጉዳዩም ስታወራ የነበረችው መሰረት ደፋርም ገልጻለች። አወዳደቁ በጣም ከባድ ነው። በቀላሉ የሚሻለው ወይም ደግሞ በቀላሉ ይነሳል የምንለው አይደለም፣ ጊዜ ይወስድበታል። ግን የነበረው የብቃት ደረጃ ዛሬ እንደሚያሸንፍ እርግጠኛ ነበርኩኝ።
ሳይሆን ቀርቷል። ትልቅ ሀዘን ነው ለኢትዮጵያውያኖች ብላለች። ከዛው ከፓሪስ ሆና በቀጥታ ስርጭት ለኢትዮጵያ ቴሌቪዥን በሰጠችው ሁኔታ ለሜቻ እንግዲህ ግርማ እዛው አካባቢ ያሉ ባልደረቦቻችን ስላሉ በቀጥታ የሚሆነውን ሁኔታ ምን አይነት ደረጃ ላይ ነው ያለው የሚለውን እንደደረሰን በቪዲዮም በፎቶም አጅበን ወደ እናንተ እናቀርብላችኋለን። አብራችሁን ስለነበራችሁ እናመሰግናለን። በመጨረሻም እንግዲህ አትሌት ቀነኒሳ በቀለ ዛሬ ወደ ቀን ላይ ፓሪስ ገብቷል፣ ላለበት ውድድር ማለት ነው። እንግዲህ ደቂቃዎች ወስዶ አንድ መልእክቶችንም ሲያስተላልፍ ሲናገር ነበረ። ያንን ቪዲዮ ወደ እናንተ እናደርስና ፕሮግራማችንን እዚህ ላይ እንቋጫለን። አብራችሁን ስለነበራችሁ እጅጉን እናመሰግናለን። ድል እንግዲህ በቀረው ሰዓት ለኢትዮጵያውያን እንዲሆን ምኞቴ ነው። አሚዲያ ላይ ናችሁ። ፈጣንና እውነተኛ መረጃዎችን ወደ እናንተ ይዘን ከመምጣት ከጀመርን ጥቂት ጊዜያት ቢሆንም በርካታ አድማጭ ተመልካቾችን እያተረፍን ነውና በዚህ ደስ ብሎናል። Share በማድረግ ለብዙዎች አድርሱ። Like፣ subscribe ያላደረጋችሁ like፣ subscribe አድርጉ። ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ። በዚህ ቪዲዮ እሰናበታለሁ።
We are here with our legend, Athlete Kenenisa Bekele. He's arrived today. Yeah. We wish you good luck.
We are arrived.
Yes.
At Paris.
Yes.
We arrived at Paris.
Yeah.
Watch it.
Watch it.